በዚህ ቪዲዮ ጠቃሚ የሆኑ የአረብኛ ቃላትን ከአማርኛና እንግሊዝኛ ትርጉማቸው ጋር የምንመለከት ይሆናል። የመጀመሪያው ሰላም የሚለው የአረብኛ ቃል ነው። ይህ አገልግሎት ላይ የሚውለው ለሰላምታ ነው። ሰላም እንደው በተለመደ ሁኔታ አማርኛም ላይ ሰላም እንላለን፣ እንግሊዝኛም hello የሚለው ነው። ሁለተኛው ቃል أنا የሚለው የአረብኛ ቃል ሲሆን personal pronoun ነው። አንድ ሰው ራሱን የሚገልጽበት፣ እኔ የሚልበት ነው። በእንግሊዝኛው I ወይም ደግሞ I am የሚለውን የሚወክል ነው ማለት ነው። أنا እኔ፣ أنا طالب ይላል አንድ ተማሪ ለምሳሌ እኔ ተማሪ ነኝ ለማለት ማለት ነው። በመሆኑም أنا የሚለውን አንድ ሰው ራሱን ለመግለጽ እኔ ለማለት የሚጠቀምበት ቃል ነው። أنا طالب እኔ ተማሪ ነኝ። أنا طالبة እኔ ተማሪ ነኝ ምናምን ትላለች ማለት ነው ሴቷ። ሁለተኛው አንተ የሚለው ነው። አንተ second person pronoun ተብሎ የሚጠቀሰው በእንግሊዝኛ ማለት ነው። አንተ ለማለት you፣ you are። ይህ አገላለጽ ግን አንተ የሚለው ለወንድ ብቻ ነው። ለወንድ ሲሆን አንተ ነው የምንለው። ለሴት ሲሆን ምን እንደሚሆን በቀጣይ የምናይ ይሆናል። أنت رجل አንተ ወንድ ነህ። أنت مدرس አንተ አስተማሪ ነህ የሚለውን ለመግለጽ second person pronoun አድርገን የምንጠቀመው አንተ የሚለው ነው። You ወይም ደግሞ you are በማለት የምንገልጸው የሆነ ጠቃሚ ቃል ነው ማለት ነው። ሁለተኛው አንቺ ብለን ለመጥቀስ ወይም አንተ ያለውን በወንድ የነበረውን ወደ ሴት ለመቀየር ብዙም ሰፊ ልዩነት የለውም። አንቲ ማድረግ ነው። አንተ የነበረውን ወደ አንቲ መቀየር ነው። ሌላው نعم የሚለው ቃል ነው። نعم ማለት አዎ ለማለት ወይም positive የሆነ ምላሽ ለመስጠት የሚያገለግል ነው። በእንግሊዝኛው yes የምንለው ነው ማለት ነው። ስለዚህ መልካም የሆነ አዎንታዊ ምላሽ ለመስጠት نعم እንላለን ማለት ነው። ሌላው አሉታዊ የሆነ ምላሽ ለመስጠት፣ negative የሆነ ምላሽ ለመስጠት ከፈለግን لا እንላለን። لا no አይደለም ለማለት ማለት ነው። ሌላው ብዙ ጊዜ ግልጋሎት ላይ የሚለው أيضا የሚለው አረብኛ ቃል ነው። أيضا ማለት በድጋሚ አንድ ነገር ከተጠቀሰ በኋላ ራሱን ደግሞ ለመጥቀስ የሚያገለግል ነው። በእንግሊዘኛው too ተብሎ የሚጠራው ማለት ነው። ሌላው ብዙ ጊዜ ግልጋሎት ላይ የሚውለው ቃል هنا የሚለው ነው። هنا ማለት እዚህ፣ እዚህ አካባቢ ለማለት ቦታን ለመጠቆም ይረዳል። በእንግሊዝኛው here ብለን የምንጠራው ማለት ነው። يوجد هنا እዚህ ይገኛል፣ أنا هنا እኔ እዚህ ነኝ ለማለት ይህን እንጠቀማለን ማለት ነው። ሌላው ለመጠየቅ የሚያገለግል ቃል አለ። እሱም هل የሚለው ነው። ይሄ ነገር አንድ ነገር ነውን ለማለት ወይም በምሳሌ ለማስቀመጥ هل أنت طالب እንላለን። በእርግጥ አንተ ተማሪ ነህን? هل أنت طالبة በእርግጥ አንቺ ተማሪ ነሽን? هل هذا محمد ይሄ ሙሐመድ ነውን ብለን ለመጠየቅ እቺ هل የሚለውን እናስቀምጣለን። በግስም ላይ በስምም ላይ ያገለግላል። هل የሚለው هل تقوم ትቆማለህን? هل ترجع ትመለሳለህን? አሁን ይሄ ግሶች ላይ ነው። ስሞች ላይም በተመሳሳይ መልክ የሚያገለግል ነው። ሌላው من የሚለው ወይም ማን ነው ለማለት የምንጠቀምበት በእንግሊዝኛ who ብለን የምንጠቀምበት ነው። ይህ ግልጋሎት ላይ የሚውለው አእምሮ ላላቸው ነገሮች ለመጠየቅ ማለት ነው። ማን ነው ለማለት። ሌላው ليس የሚለው ነው። ይህም negative የሆነ አሉታዊ የሆነ ምላሽ ለመስጠት የምንጠቀምበት ነው። እንደ لا እንዳልነው ቃል ማለት ነው። አይደለም not ለማለት ليس እንላለን። ليس هذا محمد፣ ليس هذا أحمد እንላለን። ይሄ እኮ አሕመድ አይደለም፣ ይሄ እንደዚህ አይደለም ለማለት ማለት ነው። እርግጥ ከ لا ከሚለው ቃል ጋራ የተወሰነ ሰዋሰዋዊ የሆነ ጠለቅ ባለ መልኩ ስንመለከት ከ لا ጋራ ያለ ልዩነት ከመኖሩ ጋራ ማለት ነው። ሌሎች መሰል የሆኑ ቪዲዮዎች ይደርሳችሁ ዘንድ subscribe በማድረግ በቻናላችን ቤተሰብ እንዲሆኑ እንጋብዛለን።